ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ በሳምንት ወደ እናንተ ካደረስናቸው ዘገባዎች መካከል አበይቶቹ መራርጠን የምናቀርብበት የሳምንቱ ዜናዎች መርሃ ግብራችን ተጀምሯል። አንዱ ዓለም ተስፋዬ መርሃ ግብሩን እየመራው አብሬያችሁ ቆይታ አድርጋለሁ። በአፋርና በሶማሌ ክልሎች አዋሳኝ አካባቢዎች የተከሰቱትን ግጭቶች በዘላቂነት ለመፍታት ከስምምነት መደረሱን የክልሎቹ ርዕሳነ መስተዳድሮች በዚህ ባሳለፍነው ሳምንት ገልጸዋል። ስምምነቱን አስመልክቶ የሁለቱ ክልሎች ርዕሳነ መስተዳድሮች የሚከተለውን መግለጫ ሰጥተዋል።
ካለፉት ዓመታት ጀምሮ በአፋርና ሶማሌ ክልሎች አዋሳኝ አካባቢዎች በተከሰተው ግጭት አማካኝነት ብዙሃንን ሕይወት ለማጣትና ከአካባቢ ለማፈናቀል ዳርጓል። በክልሎቹ የተከሰቱ ግጭቶችን በውይይት በዘላቂነት ለመፍታት የአፋር ክልል ርዕሰ መስተዳድር አወል አርባና የሶማሌ ክልል ርዕሰ መስተዳድር ሙስጠፌ መሐመድ መስማማታቸውን በተመለከተ በጋራ መግለጫ ሰጥተዋል። በመግለጫቸውም በሁለቱ ክልሎች አዋሳኝ አካባቢዎች የሚነሱ ግጭቶችን በሰላማዊ መንገድ በዘላቂነት ለመፍታት በተደረገው ውይይት አማካኝነት ስምምነት ላይ መድረሳቸውን ተናግረዋል።
መግባባት ላይ በደረስንባቸው ጉዳዮች ላይ ደግሞ እስከ ታች ሊያሰራ የሚችል እቅድ አዘጋጅተን ከዛሬ ጀምሮ ወደ ስራ የሚገባበት ሁኔታ ላይ መግባባት ተደርሷል። በዋናነት ግጭት ማቆም፣ ተኩስ ማቆም፣ በቀጣይም ደግሞ በየደረጃው አሳታፊ የሆነ የህዝብ ውይይት፣ ህዝቡን ባማከለ መልኩ ውይይቶች በመካሄድ በህገ መንግስታዊ አግባብ፣ በህግ አግባብ፣ በዲሞክራሲያዊ አግባብ ልዩነቶችን በውይይቶች በመፍታት እስከ ህዝባዊ ኮንፈረንስ እስከ መካሄድ።
ላላስፈላጊ ውድመትና የሰው ህይወት መጥፋት ሲያጋልጥ መቆየቱ ይታወቃል። ይህንን ችግር በተለያዩ ጊዜያት ተነጋግሮ እልባት ለመስጠት ብዙ ስራዎች ቢሰሩም እስከ ዛሬ ድረስ አልፎ አልፎ እየተነሳ እያገረሸ ቀጥሎ ነበር። በዚህ መሰረት በመጀመሪያ ደረጃ የሰው ህይወት መጥፋት ስለሌለበት ግጭቱ እንዲቆም ሁለቱም ክልሎች ተስማምተዋል።
በቀጣይም ለግጭቶቹ መንስኤ የሆኑ ጉዳዮችን በመለየት የጋራ መፍትሄ እንደሚሰጡም አሳውቀዋል።
ከግጭቱ መቆም ጋር ደግሞ ግጭቱ መልሶ እንዳይነሳ መሬት ላይ መሰራት ያለባቸው ለግጭት መነሻ የሚሆኑ ሁኔታዎችን ሊፈጥሩ የሚችሉ ሁኔታዎች ከግጭት ነፃ በሚሆኑበት አግባብ እንዲሰራ፣ በመቀጠልም የተፈናቀሉ ዜጎች ወደ ቀያቸው የሚመለሱበት ሁኔታ እንዲመቻች እነዚህንና ሌሎች ወሳኝ የሆኑ ነጥቦችን ያካተቱ ስምምነቶች ላይ ደርሰናል።
በቀጣይ እንግዲህ በተደረጀ መልኩ ወደ ስራ የማግባት ጉዳይ ነው። እሱን ደግሞ እናሳካለን ብለን ሁላችንም በፌዴራል ላይ የተለያዩ አደረጃጀቶች፣ ኮሚቴዎች የተፈጠሩበት ሁኔታ ስላለ በቅርበት ክትትል የሚደረግበት፣ ሁሉም የየራሱ ድርሻ የሚወስድበት፣ ግልጽ የስራ ክፍፍል ተደርጎ ወደ ስራ የተገባበት ጉዳይ ስለሆነ የተሻለ ለውጥ እናመጣለን ብለን እንጠብቃለን።
በክልሎቹ አዋሳኝ አካባቢዎች ላይ የተከሰተውን ግጭት በስምምነቱ መሰረት በመፍታት ለሰላም ያላቸውን ቁርጠኝነት ገልጸዋል።
የመንግስት ከፍተኛ አመራሮች ተጨማሪ ገቢ በሚያስገኝ ስራ ላይ እንዳይሰማሩ የሚገድብ ረቂቅ ደንብ ተዘጋጅቶ ለሚኒስትሮች ምክር ቤት መቅረቡን፣ ይሁን እንጂ ረቂቅ ደንቡ ሳይጸድቅ ከአንድ ዓመት በላይ ማስቆጠሩን የተመለከተ ዜና የዘገብነው በዚህ ባሳለፍነው ሳምንት ነው። የፌዴራል የስነ ምግባርና ጸረ ሙስና ኮሚሽንም የረቂቅ ደንቡ መጽደቅ ሙስናን በመከላከል ረገድ ከፍተኛ ጥቅም ስለሚኖረው የሚኒስትሮች ምክር ቤት እንዲያጸድቀው መግለጹንም በወቅቱ እንዲህ ዘግበነዋል። ዘጋቢው ሃይማኖት ደስታ ነው።
በኢትዮጵያ ለመጀመሪያ ጊዜ የሀብት ማሳወቅና ምዝገባ አዋጅ በሚያዝያ ወር 2002 ዓ.ም ወጥቶ ስራ መጀመሩ ይታወቃል። አዋጁ የመንግስት አመራሮች እንዲሁም ሰራተኞች ያላቸውን የገቢ መጠንና ምንጭ የሚታይበት እንዲሁም የሚጣራበት አዋጅ ነበር። ሆኖም የፌዴራል የስነ ምግባርና ጸረ ሙስና ኮሚሽን በአዋጅ ቁጥር 1236/2013 ተሻሽሎ ሲቋቋም በሀገሪቱ ውስጥ ከመንግስት መስሪያ ቤት በተጨማሪ የመንግስት ልማት ድርጅቶችና የህዝባዊ ተቋማትን የሚመሩ አመራሮች እንዲሁም ሰራተኞች ሀብታቸውን እንዲያስመዘግቡ አስገድዷቸዋል። ይህን አዋጅ ለማስፈጸምም የሚያስችል የከፍተኛ የመንግስት ባለስልጣናት የጥቅም ግጭት መከላከል ረቂቅ ደንብ በፌዴራል የስነ ምግባርና ጸረ ሙስና ኮሚሽን ተረቋል። የመንግስት አመራሮች ለሙስና ተጋላጭ ናቸው ተብለው ከተለዩ ዘርፎች ውስጥ መሆናቸውን የሚናገሩት የኮሚሽኑ የሙስና መረጃ አስተዳደር መሪ ስራ አስፈጻሚ አቶ መስፍን በላይነህ በህዝብ ሀብት ላይ ውሳኔን የሚያሳልፉ አካላት የመንግስትና የህዝብን ስራ ብቻ መስራት እንደሚጠበቅባቸው ተናግረዋል። ይህ ረቂቅ ደንብም በአዋጁ ላይ እንደተቀመጠው አመራሮች ተጨማሪ ገቢ የሚያስገኙ ስራዎችን ሲሰሩ የጥቅም ግጭቶች ስለሚከሰቱና አግባብ ባልሆነ መንገድ የህዝብና የመንግስት ሀብትም ሊመዘብሩ ስለሚችሉ ያንን ለመከላከል ያለመ ነው ይላሉ።
በተለይ የጥቅም ግጭትን ከመከላከል አኳያ ውሳኔ ስታሳልፍ ለህዝብ ጥቅም ብቻ ውሳኔ ማሳለፍ፣ ያልተገባ ጥቅማ ጥቅሞችን አለመውሰድ፣ አለመመዝበር፣ ያልተገቡ ስጦታዎችን አለመቀበል፣ በተለይ የህዝብን ጥቅም የሚጎዳ ውሳኔ በማሳለፍ ያልተገባ ስጦታ መቀበል እንደ ይከለክላል።
ረቂቅ ደንቡ በአንድ ተቋም ይሰሩ የነበሩ አመራሮች ተቋሙን ከለቀቁ ተመልሰው እንዳይሰሩ ለ2 ዓመታት ያህል እንደሚከለክልም የሚናገሩት ደግሞ የኮሚሽኑ ኮሚሽነር ጽሕፈት ቤት ኃላፊ አቶ ተስፋዬ ሻሜቦ ናቸው።
ሲሰሩበት የነበረው ተቋም ውስጥ ለ2 ዓመታት በምንም ተአምር ተመልሰው በአማካሪነት ሆነ በኃላፊነት መስራት አይችሉም ከወጡ በኋላ። ይህን የሚከለክል ነው ስነ ምግባር ደንቡ። አንደኛ እንዲህ አይነት የገቡ ኃላፊዎች ወይ ስራ መልቀቅ አለባቸው፣ ካልሆነም ጠቅላይ ሚኒስትሩ የራሳቸውን እርምጃ ይወስዳሉ። ለዛ የሚያግዝ ነው።
አቶ መስፍን ረቂቅ ደንቡ ሰብአዊ መብት የሚጋፋ ሊሆን አይችልም ወይ ስንል ላቀረብንላቸው ጥያቄ ከምንም አይነት ሰብአዊ መብት ጋር እንደማይገናኝ በምሳሌ አስረድተዋል።
ለምሳሌ በአንድ የመንግስት መስሪያ ቤት፣ በአንድ የመንግስት ታዋቂ specialized የሆነ ሆስፒታል ውስጥ የፋርማሲ ስራ ክፍል ኃላፊ የሆነ ሰው እዛው አቅራቢያ ሆስፒታሉ በራፍ ላይ ፋርማሲ ቢኖረው በፈጽሞ የሚሄድ አብሮ ነገር አይደለም። ስለዚህ እያንዳንዱ ነገር ከጥቅም ግጭት ጋር ትስስር ይኖረዋል። ለምሳሌ የአሽከርካሪ ተሽከርካሪ በተመለከተ የስራ ኃላፊ የሆነ ሰው አሽከርካሪ ተሽከርካሪ ማሰልጠኛ ተቋም ሊኖረው አይገባም። ምክንያቱም ይሄ ከሆነ almost ተቋሙ የእሱን ያን የግል ቢዝነስ እንዲረዳ እንዲያመች አድርጎ ስለሚመራው እንዲህ እንዲህ አይነቱን ቀደም ብሎ መከላከል ክልከላን ያስቀምጣል። እንዲህ ባይደረግ፣ እንዲህ ባይደረግ፣ እንዲህ ባይደረግ እያለ ክልከላ የሚያስቀምጥ ነው። ይሄ ከምንም አይነት የሰብአዊ መብት ጋር ወይም ደግሞ ከነጻነት ከራሱ ሰብአዊ ነጻነቱ ጋር አብሮ የሚነካካ አይደለም።
ረቂቅ ደንቡ ሙስናን በመከላከል ረገድ ከፍተኛ ሚና ቢኖረውም ሳይጸድቅ ከአንድ ዓመት በላይ ሆኖታል ያሉት ኃላፊዎቹ የሚኒስትሮች ምክር ቤት ምላሽ ሊሰጥበት እንደሚገባም ጠይቀዋል።
ደንቡ ቢጸድቅ አንደኛ በተቋም ደረጃ በዘርፍ ደረጃ ስራው እንዲሰራ ያደርጋል። ሌሎች ማስተግበሪያ መመሪያዎች፣ ማኑዋሎች ይወጡለታል። ያ ማኑዋል መመሪያ ደግሞ በየደረጃው ላለ የስራ ኃላፊ ሰራተኛም ተግባራዊ የሚሆንበት ሁኔታ ይኖራል።
ሚኒስትሮች ምክር ቤት ይህ ጉዳይ አንደኛ በተለይ ለጋሾችና እነዚህ አበዳሪ ሀገሮች ተቋም ድርጅቶችና ዓለም አቀፍ ተቋማት ይህን ሰነድ በጣም ይፈልጉታል። ሙስናን ከመቀነስ አንጻር ያለው ፋይዳ በጣም ጠንካራ ስለሆነ ይህንን ደንብ ጸድቆ ስራ ላይ ቢውል በብዙ ሁኔታ የመንግስት ኃላፊዎች ወደ ሙስና እንዳይገቡ ሊያግድ ወይም ሊከላከል ይችላል ብለን ስለምናስብ ሚኒስትሮች ምክር ቤት እንዲያጸድቅልን ነው እኛ የምንፈልገው።
ኮሚሽኑ ሙስና ከመከሰቱ በፊት የማስቆም እንዲሁም የመከላከልና የማጋለጥ ስራዎችን አጠናክሮ እንደሚቀጥልም ገልጸዋል።
የኢትዮጵያ መምህራን ማህበር መሰረታዊ ያላቸውን 13 የምክክር አጀንዳዎች ለይቶ ለሀገራዊ ምክክር ኮሚሽን ማስረከቡን በዚህ ሳምንት ለኢሳት ገልጿል። ማህበሩ መግባባት እንዲደረስባቸው ካቀረባቸው አጀንዳዎች መካከልም የኢትዮጵያና የኢትዮጵያዊነት እሳቤ መሸርሸር፣ የህገ መንግስት መሻሻል፣ ሰላማዊ የፖለቲካ ትግል አለመኖር፣ ከፋፋይ የሆኑ ትርክቶች መበራከት፣ የፍትሐዊ የሀብትና የስልጣን ክፍፍል አለመኖር ዋና ዋናዎቹ እንደሆኑ ጠቅሷል። ማህበሩ ለኢሳት የሰጠውን ዘገባ በሳምንቱ ዜናዎች መለስ ብለን ተመልክተነዋል።
በኢትዮጵያ ሀገራዊ ምክክር ኮሚሽን በአዋጅ ተቋቁሞ ሀገር ካለችበት ዘርፈ ብዙ ችግር ወጥታ እንደ ሀገር እንድትቀጥል ስራዎችን እየሰራ ይገኛል። ኮሚሽኑም ለሀገራዊ ምክክሩ ዋና ውይይት አጀንዳዎችን ማሰባሰብ ጀምሯል። ኮሚሽኑ እየፈጸማቸው ባሉ ተግባራት ላይ እንደ አጋዥ ከመረጣቸው 7 ተባባሪ አካላት መካከል አንዱ የኢትዮጵያ መምህራን ማህበር ነው። ማህበሩ ተሳታፊዎችን የመለየት ሂደትን ከማስተባበር አልፎ መሰረታዊ ያላቸውን አጀንዳዎች በመለየት ለኮሚሽኑ ስለማቅረቡም ገልጿል። የኢትዮጵያ መምህራን ማህበር ምክትል ፕሬዝደንት ሽመልስ አበበ ማህበሩ ለሁሉም ክልሎችና ከተማ አስተዳደሮች ባቀረበው ጥሪ መሰረት 74 አጀንዳዎች መቀበሉን አመልክተዋል። የመጡትን አጀንዳዎች በጥልቀት መርምረው ወደ 13 በማደራጀት ለኮሚሽኑ ማስረከባቸውንም አመልክተዋል። ዋና ዋናዎቹንም እንደሚከተለው ጠቅሰዋል።
ኢትዮጵያ የሚል ትውልድ እየጠፋ ነው ያለበትና አንዳንዶቹን በጣም ትልልቅ ብለን የምንጠብቃቸው ሰዎች ኢትዮጵያ ብለው ለመናገር አንደበታቸው ሲያዝ እናያለን። ኢትዮጵያ ግን ትልቅ ሀገር ናት እና ኢትዮጵያና ኢትዮጵያዊነት አጀንዳ ሆኖ ለውይይት መቅረብ አለበት የሚል የለየነው አንዱ ጉዳይ ነው። ይህ ህገ መንግስት ብሔር ብሔረሰቦች ዋስትና የሚሰጥ እውቅና የሚሰጥ ሆኖ ህዝብ ውይይት አድርጎበት ሊሻሻል ይገባል። ይህ አጀንዳ መሆን አለበት ብለን የመጀመሪያ ያነሳነው የህገ መንግስት ጉዳይ ነው ማለት ነው። የፖለቲካ ጥያቄ አለኝ የሚል አካል ከጠመንጃ አማራጭ ይልቅ ይሄ በጠረጴዛ ዙሪያ ላይ ቁጭ ብሎ ተወያይቶ ለህዝብ መፍትሄ የሚሆን ነገር የማምጣት ልምድ መኖር አለበትና ይሄ እንደ አንድ የውይይት አጀንዳ ቢሆን የሚል ጉዳይ አንስተናል። የተሳሳቱ ትርክቶች አሉ። በዚህ ሀገር ላይ አንዱ ህዝብ ወንጀለኛ፣ ሌላው ህዝብ ጻድቅ የሆነበት ሁኔታ አለ። እንደዚሁም ደግሞ የታሪክ ድርሳናት በጣም ብዙ የታሪክ ድርሳናት ቀደምም ብሎ ያሉ አሁንም ያሉ አሉ። እነዚህ የታሪክ ድርሳናት መስተካከል አለባቸው።
ማህበሩ መግባባት እንዲደረስባቸው ካቀረባቸው አጀንዳዎች መካከልም የህግ የበላይነት አለመከበር፣ ፍትሐዊ ሀብትና የስልጣን ክፍፍል አለመኖር፣ የቋንቋና ሰንደቅ ዓላማ ጉዳዮች ተጠቃሽ መሆናቸውን ምክትል ፕሬዚዳንቱ አስረድተዋል።
ሴክተሩ ዝም ብለው ለይስሙላ ተቀምጠዋል እንጂ የህግ የበላይነት የመሪ ተመሪነት ጉዳይ በዚህ ሀገር ላይ ጠፍቷል። ይሄ መወያያ አጀንዳ መሆን አለበት። ቋንቋ እንዳንድ የፖለቲካ መነታረኪያ መንገድ ሳይሆን ቋንቋ መግባቢያ ነው በሚለው አግባብ ህዝብ ተወያይቶ ከመግባባት ላይ ከመስማማት ላይ ቢደርስ ጥሩ ነው የሚል ነገር አንስተናል። ሀገርን የሚወክል የሀገር symbol ሆኖ ሳለ በአሁኑ ሰዓት ሰንደቅ ዓላማ አንዱ መነታረኪያ ሆኗልና አጀንዳ ሆኖ ውይይት ይደረግበት ብለን በእኛ በኩል አንስተናል። ፍትሐዊ የሆነ የሀብት ክፍፍል መኖር አለበት ነው። Why not ጠቅላይ ሚኒስትሩ፣ why not ሌላው ሚኒስትር፣ ሚኒስትር ዴኤታ፣ የክልል ባለስልጣናት ወዘተ የመሳሰሉት እነዚህ ፍትሐዊ በሆነ መንገድ ደግሞ ብቃታቸውን መሰረት አድርጎ ወደ ስልጣን መምጣት አለባቸውና ይህም አጀንዳ ሆኖ ህዝብ ቢመክርበትና ህዝብ አቅጣጫ ቢያስቀምጥበት የሚል አጀንዳ ለይተን ለምክክር ኮሚሽኑ አስረክበናል ማለት ነው።
የሀገሪቱ የጂኦፖለቲካ ጉዳይ፣ የሃይማኖት መስተጋብር ችግር፣ የአገልጋይነት መንፈስ መጥፋት፣ የሚዲያ አጠቃቀም ላይ የተደራጀ ሕግ አለመኖር የሚሉትም በአጀንዳነት ቀርበዋል። የትግራይና ሶማሌ ክልሎች እንዲሁም የድሬዳዋ ከተማ አስተዳደር አጀንዳቸው እንዳላቀረቡ ማህበሩ ጠቁሟል። የተረጋጋች ሀገር እንድትኖር ከፈለግን ለምክክሩ መሳካት እንጣር ያሉት አቶ ሽመልስ ጥሩ ውጤት እንደሚጠብቁም ተስፋቸውን ገልጸዋል።
ይህ ግጭትና ረሃብ ለአንዴና ለመጨረሻ ጊዜ ይሄ መፈናቀል፣ ይሄ ዘር መቁጠር፣ ሃይማኖት መቁጠር፣ ጦርነት የሚለው ነገር ከኢትዮጵያ ምድር እንዲጠፋ ያንን ፋይዳ ነው የምናስበውና እኛም ይሄንን አላማ አድርገን target አድርገን ነው እየሰራን ያለ ነው።
በአዲስ አበባ ከተማ አስተዳደር የአጀንዳ ልየታ የምክክር ምዕራፍን በቅርቡ ያጠናቀቀው ኮሚሽኑ በድሬዳዋ፣ በሐረር፣ ጋምቤላና ቤንሻንጉል ጉሙዝ ክልሎች የክልል የአጀንዳ ልየታ ምዕራፍን ለመጀመር ዝግጅት እያጠናቀቀ መሆኑን መግለጹ ይታወቃል።
የፌዴራል መንግስት በታጠቁ ኃይሎች እየተፈጸሙ ያሉትን ግድያ፣ እገታ፣ አፍኖ መሰወርና ድብደባ እንዲያስቆም የኢትዮጵያ ሰብአዊ መብቶች ጉባኤ በዚህ ሳምንት ባወጣው መግለጫ ጠይቋል። ኢሰመጉ በመግለጫው በመንግስት የጸጥታ አካላት የሚፈጸሙትን ተመሳሳይ ድርጊቶችም እንዲያስቆም ብሎም በዚህ ድርጊት የተሳተፉ አጥፊዎችን ለፍርድ እንዲያቀርብና የቅድመ መከላከል ስራ እንዲያጠናክር መንግስትን አሳስቧል። ኢሰመጉ ድርጊቱን አሳሳቢ ደረጃ ላይ የደረሰ መሆኑን በመረጃ በማስደገፍ በተደጋጋሚ መግለጫዎችን ቢያወጣም የሚመለከታቸው የፌዴራልና የክልል መንግስታት በግዛት ክልላቸው የሚፈጸመውን ግድያ፣ እገታና አስገድዶ መሰወር ለማስቆም በሚፈለገው ደረጃ እንቅስቃሴ ባለማድረጋቸው ድርጊቱ በከፍተኛ ሁኔታ እየተስፋፋና እየተባባሰ ማህበረሰቡን ለከፍተኛ ምሬትና እንግልት እየዳረገ ይገኛል ብሏል። በመሆኑም የፌዴራል መንግስት እንዲሁም የክልል መንግስታት የሰዎችን ሰላምና ደህንነት የመጠበቅ ግዴታቸውን በአግባቡ እንዲወጡ ኢሰመጉ አሳስቧል። ከዚሁ ባሻገር መንግስታዊና መንግስታዊ ያልሆኑ ሌሎችም ባለድርሻ አካላት የበኩላቸውን አስተዋጽኦ እንዲወጡ ኢሰመጉ በመግለጫው ጥሪ አቅርቧል። በሀገር አቀፍ ደረጃ የ12ኛ ክፍል መልቀቂያ ፈተና ለመውሰድ ከተመዘገቡ ተማሪዎች መካከል 97.5% ፈተናውን መውሰዳቸውን ትምህርት ሚኒስቴር በዚህ ባሳለፍነው ሳምንት መገባደጃ ላይ አሳውቋል። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ በሰጡት መግለጫም ቀሪዎቹ በተለያዩ ምክንያቶች ትምህርታቸውን ዘግይተው በመጀመራቸው ፈተናውን እንዳልወሰዱ ገልጸዋል።
ከቀሩት ፈተናው ላይ ካልመጡት 17,377 ተማሪዎች ውስጥ 4786 የሚሆኑ ማህበራዊ ሳይንስ እና 4366 የተፈጥሮ ሳይንስ በድምሩ 9152 ተፈታኞች በአማራ ክልል ከጸጥታ ጋር በተያያዘ ዘግይተው ትምህርት በመጀመራቸው ሳይፈተኑ የቀሩ ናቸው። እነሱን እንዴት አድርገን accommodate አድርገን ከኩዮቻቸው ጋር እንደሚወስዱ እየተነጋገርን ነው። በሆነ ጊዜ ፈተናውን ሰጥተን እንዲደርሱ ለማድረግ እንሞክራለን።
ሚኒስትሩ በመግለጫቸው የበይነ መረብ ፈተና ለመጀመሪያ ጊዜ መሰጠቱን ጠቅሰው በቀጣይ ለሚሰጠው ፈተና የተሻለ ተሞክሮ የተገኘበት ነውም ብሏል። በፈተናው ሂደት ተማሪዎች በፈተና ወቅት እንዳይዙ የተከለከሉ ነገሮችን ይዞ መገኘት ቀዳሚ ችግር እንደነበርም ተናግረዋል።
በአይነትና በመጠን ይለያይ እንጂ በሁሉም ክልሎች ባሉ የፈተና ማዕከላት የተከለከሉ ነገሮችን ይዘው ወይም ሲጠቀሙ የተገኙ ተፈታኞች በፍተሻ ወቅት የተገኙ የተከለከሉ ነገሮችን በትምህርት ሚኒስቴርና በፈተናዎች ኤጀንሲ በግልጽ ይዞ መግባት አይቻልም፣ አብሮ ይዞ መሄድ አይቻልም፣ እነኝህን ነገሮች ተብሎ የተከለከሉ ነገሮች ይዞ መገኘትና እንትን ማድረግ አንዱ ያጋጠመ ተግዳሮት ነው። ከነዚህ ውስጥ በጣም ትልቁን ቦታ የያዘው የሞባይል ስልክ ነው። እዛ በተጨማሪ መለኮሻ ላይተር፣ አደንዛዥ እጽ፣ የሞባይል ቻርጀር፣ ጥይት፣ flash disk፣ ሲጋራ፣ ክብሪት፣ ለሌላ ሰው ለመፈተን መሞከር እና ጫት በተፈታኞች እጅ በፍተሻ ወቅትና በግቢ ውስጥ ተገኝተዋል።
በዚህ ሳምንት ከዘገብናቸው ዜናዎች መካከል ኢትዮጵያና የተባበሩት አረብ ኤሚሬቶች የየራሳቸውን ገንዘብ ለግብይት ለመጠቀም መስማማታቸውን የሚመለከተው ዜና ይገኝበታል። ስምምነቱን የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱና የተባበሩት አረብ ኤሚሬቶች ብሔራዊ ባንክ ገዢ ካሊድ ሞሐመድ ባላማ መፈራረማቸውን የኢትዮጵያ ብሔራዊ ባንክ ባወጣው መግለጫ አስታውቋል። በዚህም በሁለቱ ሀገራት መካከል ለሚደረግ ግብይት የራሳቸውን ገንዘብ ማለትም ብርና ድርሃምን ለመጠቀም ከስምምነት መድረሳቸው ተገልጿል። የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ የተባበሩት አረብ ኤሚሬቶች የኢትዮጵያ አንዷ የንግድ አጋርና የውጭ ኢንቨስትመንት ምንጭ መሆኗን ገልጸው ስምምነቱ የሁለቱን ሀገራት ግንኙነት ይበልጥ እንዲጠናከር ያደርገዋል ብለዋል። የተባበሩት አረብ ኤሚሬቶች ብሔራዊ ባንክ ገዢ ካሊድ ሞሐመድ ባላማ በበኩላቸው ስምምነቱ ሁለቱ ሀገራት የኢኮኖሚ ግንኙነታቸውን እያጠናከሩ መምጣታቸውን እንደሚያሳይ ጠቁመዋል። የአዲስ አበባ ከተማ አስተዳደር የ2017 ዓ.ም በጀት 230.9 ቢሊዮን ብር ሆኖ የጸደቀው በዚህ ባሳለፍነው ሳምንት ነው። ምክር ቤቱ ከበጀት ውስጥ 146.48 ቢሊዮን ብር ወይም 63.6% ለካፒታል ወጪ እንዲሁም 74.55 ቢሊዮን ብሩ ማለትም 33.4% ደግሞ ለመደበኛ ወይም ለአስተዳደራዊ ወጪ የተመደበ መሆኑን ገልጿል። የአዲስ አበባ ከተማ ምክር ቤት ሶስተኛ ዓመት የስራ ዘመን አራተኛ መደበኛ ጉባኤው በጀቱን ጨምሮ የተለያዩ ሹመቶችን በማጽደቅም ተጠናቋል።
ወደ ቀጣዩ ዜና ስናልፍ በአዲስ አበባ ከተማ ኮልፌ ቀራኒዮ ክፍለ ከተማ ወረዳ 7 የባጃጅ ባለንብረቶችና አሽከርካሪዎች ተሽከርካሪዎቻችንን ያለ አግባብ ተቀማን ያሉበትን ዘገባ እናገኛለን። ቅሬታ አቅራቢዎቹ ባጃጆቹን ከተቀሙ ከ2 ወራት በላይ መሆኑንም ተናግረዋል። ክፍለ ከተማው በበኩሉ ባጃጆቹን የቀማው ሕገወጥነትን ለመከላከል መሆኑን ተናግሮ ንብረታቸውን ግን ለመመለስ እንቅስቃሴ ላይ እንደሚገኝ ለኢሳት የገለጸበትን ዘገባ ያዘጋጀው ይድነቃቸው ተሾመ ነው። መለስ ብለን እንመልከተው።
በኮልፌ ቀራኒዮ ክፍለ ከተማ ወረዳ 7 በተለምዶ ዓለም ባንክ ተብሎ በሚጠራው አካባቢ በተለያዩ የስምሪት መስመሮች የሚሰሩ ቁጥራቸው ከ40 በላይ የሆኑ የባለሶስት እግር የባጃጅ አሽከርካሪዎችና ባለ ንብረቶች ከሕግ አግባብ ውጪ የባለሶስት እግር ተሽከርካሪያቸው እንደተቀማ ቅሬታቸውን ለጣቢያችን አሰምተዋል።
ከ200 በላይ ባጃጆች ተይዘዋል። በእኛ እንደኛ ወረዳ ማለት ነው። በወረዳ 7 ፖሊስ ጣቢያ ውስጥ ነው ታስረው የሚገኙት ባጃጆች።
እዛው አሽከርካሪ ነን። መስመር የተፈቀደ መስመር ላይ ነው የምናሽከረክረው።
ይህን ነገር ያደረጉት ኦፕሬሽን በሚል የትራፊክ management፣ መንገድ ትራንስፖርት፣ ራሱ የትራፊክ ቢሮ ማለት ነው እና አራተኛ ፖሊስ በዚህ አማካኝነት ነው። ሲያዝ ለምንድን ነው ምንድን ነው ጥፋቴ ብዬ ስጠይቀው ያ የሚይዘኝ አካል ለእኔ በቂ የሆነ መልስ አይመልስልኝም። ምንድን ነው ጥፋቴ? ወንጀል አልሰራሁም። ከኔ የሚጠበቀውን ነገር አሟልቼ እናንተ ስጠይቃችሁ እናንተ አትመልሱልኝ ምንድን ነው በሚል በቂ የሆነ መልስ አይሰጡንም።
ከ2 ወራቶች በላይ ንብረታቸውንና የሚያሽከረክሩትን የባለሶስት እግር ተሽከርካሪ በመቀማታቸው ምክንያት ለከፋ ማህበራዊና ኢኮኖሚያዊ ቀውስ መጋለጣቸውን ቅሬታ አቅራቢዎቹ አመልክተዋል።
በጠርጌኖችን ባጃጅ የገዛኋት አንደኛ ልጄም ስራ ፈቶ ከሚቀመጥ አባቱ ሞቷልና ሞራሉ ከሚነካ ብዬ ነው ባጃጇን የገዛኋት። ስም አልዞርላትም ገና ባጃጇ እየሰራ አይደለም ያለው፣ ጭኖም አይደለም፣ ተደብድቧል፣ መስታወቱ ተሰብሮበታል። ስለዚህ እኔ አንድም ንብረቴን ካስመለስኩ በኋላ ፍትህ እፈልጋለሁ።
ስራ ከፈታው 2 ወር ሆኖኛል እና ለዚህ ለማህበራዊ ቀውስ በጣም ተጋልጠናል። ንብረታችን እንኳን ስጡንና መስራት ባንችል አውጥተን ሽጠን እንጠቀም፣ ለትራንስፖርትም ይሆናል እና ይህን ብንላቸውም ይህን ተቀባይነት የለም።
ክፍለ ከተማውም ሆነ የሚመለከተው አካል ይህንን ችግር ከግምት በማስገባት እንዲሁም ሕጋዊ የሆነውን አሰራር ተከትሎ ንብረታቸው ተመልሶ ወደ ስራ መግባት የሚችልበት ሁኔታ እንዲፈጠርም ጠይቀዋል።
መፍትሄ እንዲሰጠን እኛ የምንፈልገው ንብረታችንም ከሚበላሽ፣ እኛ ግብር ከፋይ ነን፣ ቤተሰብ አስተዳዳሪ ነን። ንብረታችን ይመለስልን።
ጠብቁ ነው። እስከ መቼ ነው የምንጠብቀው?
የክፍለ ከተማው ሰላምና ጸጥታ ጽሕፈት ቤት በበኩሉም የቅሬታ አቅራቢዎቹን ባጃጅ መውሰዱን በማመን ይህ የሆነው ከከተማ አስተዳደሩ በወረደ መመሪያና ትዕዛዝ መሆኑን የጽሕፈት ቤቱ ኃላፊ አቶ ደረሰ ፈይሳ ተናግረዋል።
አንድም ታፔላ የሌላቸው፣ ሌላው ደግሞ በሕገ ወጥ መንገድ ባልተፈቀደላቸው መንገዶች ላይ ሲያሽከረክሩ የነበሩ፣ እንደገና ደግሞ ያለ አግባብ በተጠቃሚ ወይንም ተሳፋሪ ላይ ዋጋ በመጨመር እና የወንጀል ድርጊትንም ደግሞ ሲያባብሱ በነበሩ ባጃጆች ላይ፣ ህገወጥ ባጃጆች ላይ ነው እርምጃ የተወሰደው።
በተጨማሪም የቅሬታ አቅራቢዎችን ጉዳይ በተመለከተም ምላሽ እንዲያገኝ ጥረት እንደሚያደርጉም የጽሕፈት ቤቱ ኃላፊ አቶ ደረሰ አረጋግጠዋል።
በከተማ ደረጃ የተቋቋመው ግብረ ኃይል ስላለ ያ ግብረ ኃይል already እኛም የቀረቡትን ቅሬታዎች፣ እነዚህ ቅሬታዎች በተደጋጋሚ እየመጡ ነው፣ ምን ይሻላል የሚለውን እኛም አቅርበናል። Already አይተን አንድ አቅጣጫ እናስቀምጣለን ብሏል። እንግዲህ ዛሬም እንጠይቃለን። አጋጣሚ ሆኖ እዛ ማዕከል ላይ በኋላ መድረክ ስላለ እዛ ላይም አንስተን እንጠይቃለን።
እዚሁ አዲስ አበባ ከተማ ስንቆይ የሸጎሌ የቁም እንስሳት መሸጫ ማዕከል እንዲነሳ መወሰኑ ተገቢ አይደለም ሲሉ ነጋዴዎችና የአካባቢው ነዋሪዎች መግለጻቸውን እንመለከታለን። በዚህ ሳምንት ወደ እናንተ ያደረስነው ይህ ዘገባ የኢትዮጵያ የቁም እንስሳት ነጋዴዎች ማህበር አስተያየትም የተካተተበት ነው። ማዕከሉ እንዲነሳ እንደ ምክንያት ስለቀረበው የአየር ብክለት ጉዳይም ሪፖርተራችን መሰረት ባዩ የአዲስ አበባ ከተማ አስተዳደር አካባቢ ጥበቃ ባለስልጣንን አነጋግራ ነበር። ሙሉ ሀሳቡን ከዘገባው እንከታተል።
በአዲስ አበባ ከተማ የሚገኘው የሸጎሌ የቁም እንስሳት መሸጫ ማዕከል ለነዋሪዎች የጤና እክልና የድምፅ ብክለት እያስከተለ በመሆኑ ከሐምሌ 23 ጀምሮ እንዲነሳ ውሳኔ መተላለፉን ኢሳት ማወቅ ችሏል። ከዚህ ጋር ተያይዞ በርካታ ነጋዴዎች ቤተሰቦቻቸውን የሚያስተዳድሩበት በመሆኑ ያለምንም ምትክ ቦታ እንዲነሳ ውሳኔ መተላለፉ አግባብነት የሌለው መሆኑንም ነጋዴዎቹ እንዲህ ያስረዳሉ።
ይህን የንግድ ማዕከል ደግሞ መንግስት ሲሰጠን ህገወጥ ግብይት በሜዳ እንዳይካሄድ እንድናገለግል ወይንም ራሳችንም እንድንጠቀምበት ተደርጎ መንግስት ሰርቶ የሰጠን በረት ነው። በ23 ትለቃላችሁ የሚል ነገር ሰማን።
ስለዚህ መንግስት በአስቸኳይ የመንግስት አካል የሚሆነ አካል መጥቶ ግራና ቀኝ እንዲያይልንና እኛ ጭራሽ ማስፋፋ ነው እየጠየቅ ነው ያለው። የዚህን አገልግሎት የሚሰጡ ፒካፖች አሉ። የነጋዴን ገንዘብ የሚያመላልሱ ባንክ ለባንክ ሞተረኞች አሉ። ሞተረኞች 25 ፒካፕ፣ 35 ፒካፖች እዛ እነሱ ስር ስንት ሰው እንደሚተዳደር ማሰብ ይገባል።
በአካባቢው ለሚኖሩ ወጣቶችም የስራ ዕድል መፍጠሩንና ማዕከሉ ምንም አይነት የጤናና የድምፅ ብክለት እንዳላስከተለባቸውም ነዋሪዎቹ ገልጸዋል።
እኛ እንጀራ ሽጠን ለልጆቻችን ሻማ አጥበን ከሚመጡ ወንድሞቻችን ቦቲ አጥበን የምንስተዳደርበት ይሄ በረት ነው። እነዚህ የምታያቸው ወንድሞቼ እህቶቼ በዚህ በረት ነው የሚስተዳደሩ። እናት አባቶቻቸውን የሚጦሩበት።
እዚህ በረቱ ላይ የጽዳት አስተዳደሮች አሉ፣ ይመጣሉ፣ ጽዳት ይሰራል። በየአመት ሁለት ጊዜ እየተንከባከቡ ነው ያሉት። የገበያ ቀን ላይ ምንድን ነው ችግር የተፈጠረውና ነው? ይሄ ውሸት ነው፣ ከውሸት የራቀ ነው። እንደ ነዋሪነቴ ከውሸት የራቀ ነው። እኔ እዚሁ ኖሬያለሁ። ህብረተሰቡም ደግሞ እየተገለገለ እንጂ ታመምኩ የሚልን የሰማነው ነገር የለም።
ይሄ በረት ከመጣ ጀምሮ በአብዛኛው ሰው የሚጠቀምበት ቦታ ነው። አብዛኛው ሰው ደሃ አይልም ሀብታምም አይልም፣ ሁሉም ተጠቃሚ ነው። ስለዚህ አሁን ይሄ በረት ይነሳ የተባለበት ምክንያት እኛም አልገባንም። ስለዚህ ዋናው ምንድነው? እንደምታዩት ወጣት አለ፣ አሮጊት አለ፣ ሽማግሌ አለ። ይሄ ህዝብ የት ነው የሚደርሰው ነው?
በዚህ የከብት የእንስሳት ማዕከል ውስጥ በፒካፕ ሹፌርና በብልት አውጪ ሙያ የምተዳደር ሰው ነኝ። ተምረን ተመርቀን መንግስት ስራ አልሰጠንም። ይሄ በሬ ተራ በመምጣቱ ነው ስራ ፈጥረን ራሳችን ከብት በማገድ መኪና ገዝተን አሁን በሹፍርና ሙያ ላይ ተሰማርቼ እያገለገልኩ ያለሁት እና መንግስት አሁን ሁሉንም ግምት ውስጥ ከቶ ይሄን በረት እንዲያቆየው ሲል እጠይቃለሁኝ።
የኢትዮጵያ የቁም እንስሳት ነጋዴዎች ማህበር የነጋዴዎች ተወካይ ዘሪሁን ለታ እንዳሉትም ከዚህ ቀደም የድምፅ መጠኑ ተለክቶ አነስተኛ መሆኑንና ሌሎች ጉዳዮች ላይም ማስተካከያ በመደረጉ ውሳኔው ተገቢነት የለውም ሲሉ አስረድተዋል።
የተወሰነ ውሳኔ ተገቢ አይደለም ነው የምንለው። የተወሰነ ውሳኔ ምንድን ነው? የንግድ ማዕከሉ የተለያዩ ችግሮች አሉበት፣ ንጽህናን በተመለከተ እንዲሁም ደግሞ የድምፅ ብክለት በተመለከተም እንደዚሁ ያቀረበው ሀሳብ አለ። የድምፅ ብክለት ስታንዳርዱ የሚለው 55 ነው። መጥተው ለክተዋል። ከዛ በታች 47 ነው የሚያሳየው። ይሄ ደግሞ ውሳኔ ሊያሰጥ የሚችል ጉዳይ እንዳልሆነ ነው የተረዳ ነው። ሲቀጥል ደግሞ የንጽህና ብክለት አለው። ወደ 150 ሰዎች በዚህ ሕክምና ላይ እንዳሉ እንደታመሙ የቀረበ ሀሳብ አለ። 150 ሰው አይደለም፣ አንድ ሰው የታመመ የለም።
የአዲስ አበባ ከተማ አስተዳደር አካባቢ ጥበቃ ባለስልጣን ዋና ስራ አስኪያጅ ዲዳ ድሪባ በበኩላቸው ከዚህ ቀደም ማዕከሉ ማስተካከያ እንዲያደርግ ማሳወቃቸውንና አሁንም የሚስተዋሉ ችግሮች በመኖራቸው ፍርድ ቤት መረጃ በጠየቀው መሰረትም ማሳወቃቸውንና ውሳኔ መተላለፉን ተናግረዋል።
ይህን ጉዳይ አስተካክሉ ብለን ብዙ ጊዜ recommend አድርገናል። ራሳችን አይተን ማለት ነው። እነሱ አስተካክለናል አሉ። አላስቀረውም ችግሩን ስላላስቀረ ወደ ፍርድ ቤት ተሄደ። ፍርድ ቤት ደግሞ መረጃ ይጠይቃል። ከኛ መሳሪያ አለ፣ ባለሙያ አለ። ሄደን የተጠየቅነው መረጃ በአግባቡ ልኬት ወስደን ነው ሪፖርት የምናደርገው።
የአካባቢው ነዋሪዎች ማዕከሉ በርካታ ጠቀሜታን እያስገኘላቸው መሆኑን የሚገልጽ ጽሑፍም ለፍርድ ቤት ማስገባታቸው ተገልጿል።
ህወሓት ለ11 ቀናት ሲያደርግ የቆየውን የከፍተኛ አመራር ስብሰባና ግምገማ ማጠናቀቁን አስመልክቶ በዚህ ሳምንት መግለጫ አውጥቷል። በመግለጫው በርከት ያሉ ጉዳዮች የተገለጹ ሲሆን በዋናነት ግን ፓርቲው የመፍረስ አደጋ እንደተጋረጠበት ተጠቅሷል። መግለጫው አዎንታዊና አሉታዊ አስተያየቶችን ያስተናገደም ሲሆን ሪፖርተራችን ትርሲት ሀብቴ ያነጋገረቻቸው የክልሉ ፖለቲከኞች መግለጫውን በአሉታዊ መልኩ ከተመለከቱት ወገን ነበሩ። እነዚህ ፖለቲከኞች መግለጫውን አስመልክቶ የሰጡትን አስተያየት ተከታዩን ይመስላል።
የህዝባዊ ወያኔ ሓርነት ትግራይ ህወሓት ለ11 ቀናት ሲያካሂደው የነበረው የፓርቲው ከፍተኛ አመራር ስብሰባና ግምገማ ማጠናቀቁን ተከትሎ ሐምሌ 9 ቀን 2016 ዓ.ም መግለጫ ያወጣ ሲሆን፣ አሁን በፓርቲው የማዕከላዊ ኮሚቴ ውስጥ ያጋጠመው ችግር ድርጅቱ ከተመሰረተ ጀምሮ ባሉት 50 ዓመታት አጋጥሞኝ አያውቅም ብሏል። ህወሓት ዋነኛ ያልኳቸው ችግሮቼ ቡድንተኝነት፣ ጸረ ዲሞክራሲያዊነት፣ ጎጠኝነትና ሙስና ወደ ላቀ ደረጃ አድጎ ፓርቲው አላፈናፍን ከማለት ባለፈ የመፈራረስ አደጋ ደቅነውብኛል ሲልም ገልጿል። መግለጫውን አስመልክቶ ለኢሳት አስተያየታቸውን የሰጡት የትንሳኤ ሰባ እንደርታ ሊቀመንበር ከበደ አሰፋ ህወሓት ያወጣው መግለጫ መሰረታዊ ሀቆችን የካደ ነው ሲሉም አስተያየታቸውን ሰጥተዋል።
ያ ሁሉ ጥፋት ላለፉ በተለይ 3-4 ዓመታት በተለይ ደም አፋሳሽ ጦርነት የትግራይ ህዝብን እጅግ በጣም ዘግናኝ የሆነ እልቂት እንዲፈጸምበት፣ እንዲፈናቀል፣ እንዲራብ፣ እንዲሞት፣ እንዲሰቃይ፣ ትርጉም ለሌለው ነገር ከ1 ሚሊዮን በላይ ወጣቶችን እንዲያልቁ ያደረገ ጦርነትን እንኳን ኃላፊነት የወሰደ ግምገማ አይደለም ያደረገው እና መግለጫውም በተፈጸሙ ጥፋት በሙሉ ተጠያቂ ነን፣ ድርሻችን እንወስዳለን፣ እኛም ይመለከተናል የሚል እንኳን የለውም። በቃ ድርጅታችን የድርጅቱ ሰብአዊነት ድርጅት ሁሉ ጊዜም ቢሆን በጥቂት ሰዎች ችግር እንደሚያጋጥመው እና ይህን ችግርም ግን በጥበብ አልፎ አሸናፊ እንደሆነ የሚያሳይ መግለጫዎች እንደሚያወጣ ነው ያየነው እና በጣም አሳዛኝ ነው። ግን ያው የምንጠብቀው ነው። ከህወሓት ፍጹም ለውጥን አንጠብቅም። ህወሓት መወገድ ብቻ ያለበት።
በተመሳሳይ የግል አስተያየታቸውን የሰጡት ፖለቲከኛው ገብረ ጊዮርጊስ ግዳይ መግለጫው ህወሓት ባለፉት ዓመታት ሲጠቀምበት የቆየውን ህዝብን የማታለል ተግባር እንደቀጠለበት የሚያሳይ መሆኑን ተናግረዋል።
አሁን እንደዚህ ሆነን ነበር፣ እንደዚህ እንሆናለን እያልክ ሰው specially ለዛ ምስኪን የትግራይ ህዝብ ያወናበድክ እድሜን ማራዘም ካልሆነ በስተቀር የግለሰቦችን ማለት ነው። ፓርቲው እንኳን ከዚህ በኋላ እንግዲህ ለራሱም አይደለም ለህዝቡ አይደለም ለራሱ በሁለት እግሩ መቆም አይችልም። ከሰው ህሊና ከተፋቅ፣ ሁለተኛ ደግሞ ከወረቀት ከሁሉም ከተፋቅ አለሁኝ ማለት በራስህ ለራስህ እውቅና መስጠት ነው የሚሆነው ማለት ነው። በዚህ አኳያ ስናየው ምናልባት የፈረሰ ቡድን ነው፣ ግን ምናልባት ምስኪኑ ህዝብ ለ50 ዓመት ያደናበረው ህዝብ ግን ትንሽ እንዳለ ለማስመሰል ነው እንጂ ያው ላለፉ 20 ዓመት እንኳን በሀገር ደረጃ ሲመራ ዛሬም ታድሰናል ታድሰናል እያለ ሲያደናግር መጨረሻው ላይ ጫካ ላይ ነው የተገኘው ማለት ነው። እና ምናልባት በፈረሰው ኃይል ብዙ እንደ ቁም ነገር መቁጠር አልችልም እኔ።
በሌላ በኩልም የትንሳኤ ሰባ እንደርታ ሊቀመንበር ከበደ እንደተናገሩት በትግራይ ፖለቲካ ጉዳይ የትግራይ ፖለቲከኞች ብቻ ሳይሆኑም ሀገር አቀፍ ፖለቲከኞች ተሳትፎ ማድረግ ይጠበቅባቸዋል ሲሉ አሳስበዋል።
ይሄ ሀገር አቀፍ ፓርቲዎች በሙሉ፣ ሀገር አቀፍ ፓርቲዎች ሲባሉ ትግራይ የሚመለከታቸው፣ ምክንያቱ ሀገር አቀፍ ፓርቲዎች ናቸው። ብልጽግናም ጨምሮ ሁሉም በሀገር አቀፍ ፓርቲነት የተመዘገቡ ፓርቲዎችም በክልሉ የተመዘገቡ ፓርቲዎችም በትግራይ ፖለቲካ ውስጥ involve ማድረግ ይጠበቅባቸዋል። ህወሓት ወይ ስርዓት ይዞ እንደ ማንኛውም ፓርቲ ህግና ስርዓት አክብሮ ፓርቲውን ይቀጥላል። አሊያም ደግሞ ከህግ ውጪ ሆኖ ሊቀጥል የሚችልበት እድል የለም። ትናንት ህገ ወጡን የቀጥለው ሰብአዊ ጋሻ ያደረገ የትግራይ ህዝብ ስለነበር ነው። አሁን ግን የትግራይ ህዝብ ከህወሓት ተነጥሏል። በራሱ በቃ በተግባር ተነጥሏል።
በመጨረሻም የትንሳኤ ሰባ እንደርታ ሊቀመንበር ከበደና ፖለቲከኛው ገብረ ጊዮርጊስ እንዳሳሰቡት የትግራይ ክልል ከገባበት ችግር እንዲወጣም ህዝቡ ማህበረሰባዊ ንቃት ያስፈልገዋል፣ ለዚህም ሊታገዝ ይገባዋል የሚል መልእክት አስተላልፈዋል።
በኦሮሚያ ክልል ምዕራብ ሸዋ ዞን የጉባሰዮ ወረዳ ነዋሪዎች በታጣቂዎች አካባቢያቸውን በድጋሚ ለቀው መውጣታቸውን ለኢሳት መናገራቸውን የዘገብነው በዚሁ ሳምንት ነው። በዚህም ነዋሪዎቹ በቦታው አንጻራዊ ሰላም በመኖሩ ወደ ቀድሞ ሕይወታቸው ተመልሰው በግብርና ስራ ተሰማርተው እንደነበርና ቦታው በድጋሚ በታጣቂዎች በመወረሩ ግን እርሻቸውን ጥለው ለመሸሽ መገደዳቸውን ገልጸዋል። በጉዳዩ ላይ ኢሳት የጉባሰዮ ወረዳ አስተዳደርን አነጋግሯል። አስተዳደሩም በአንዳንድ አካባቢዎች ላይ ከሚታዩ ታጣቂዎች ውጪ ወረዳው ላይ በተባለው መጠን የሰላም መደፍረስ የለም ብሏል። መሳይ ገዛኸኝ ቅሬታ አቅራቢዎቹን ነዋሪዎችና የወረዳውን አስተዳደር አነጋግራ የሰራችውን ዘገባ ተከታዩን ይመስላል። ተከታትለን እንመለስ።
በኦሮሚያ ክልል ባለፉት ዓመታት በመንግስት የጸጥታ ኃይሎችና በታጣቂዎች መካከል ባለው ግጭት የተነሳ ጥቂት የማይባል ቁጥር ያላቸው ነዋሪዎች ለመፈናቀል ተገደዋል። እነዚህ ተፈናቃዮች ለበርካታ ወራት በመጠለያ ጣቢያዎች ሕይወታቸውን ሲመሩ የቆዩ ሲሆን፣ በቅርቡ መንግስት በአንዳንድ አካባቢዎች ሰላምን የማረጋገጥ ስራ መስራቱን ተከትሎ ገሚሶቹ ወደ ቀድሞ መኖሪያቸው እንዲመለሱ እየተደረገ ነው። በዚህም መሰረት በምዕራብ ሸዋ ዞን ጉበሰዮ ወረዳ የሚገኙ ነዋሪዎች አካባቢው በሰፈነው አንጻራዊ ሰላም አማካኝነት ወደ ቀድሞ ስራቸው ቢሰማሩም ወረዳውን መንግስት ሸኔ ብሎ የፈረጀው ራሱን የኦሮሞ ነጻነት አውጪ ግንባር እያለ በሚጠራው ቡድን በቁጥጥር ስር በመዋሉ እርሻቸውን ጥለው ወደ አጎራባች ቦታዎች ለመሄድ እንደተገደዱ ለኢሳት ተናግረዋል። ነዋሪዎቹ ከ3 ዓመት በላይ ጾሙን ያደረ መሬታችንን አርሰን ለምርት ለማብቃት ስንጣጣር በነበርንበት ይህ ችግር ተከስቶብናል ነው ያሉት።
እርሻ ጀምረን ነበር። ያው እነሱ መጥተው ገጠሩን ያዙት፣ ያው ጫካዎቹ። ከዛ በኋላ ሁሉም ፈርቶ ወደ ከተማ ገብቶ ነው ያለ።
ማሳ ውስጥ ገብተን 3 ዓመት ያደረውን ጫካ መንጥረን ብለን እንዲሁ በቃ ብዙ ወጪ አውጥተን ለፍተን ስናበቃ እንዳለ ተበላሸ ነገሩ። ቀለብ የምንገዛበትን ወጪ አድርገን ገዝተን ነገሮች ከአቅም በላይ ሆኑና ከሰርን። በቃ እንዳለ ህግም አለ ማለት አይቻልም ጭራሽ። አሁን እንደገና እርዳታውም ቆመ። ወደዛ ወደ ደብረ ብርሃን የመመለስ እንትን ነው ያለው አሁን።
ከሰኔ 13 ጀምሮ አሁንም መልሰው ወረራ ፈጽሞ ገንዘባችንን እንደገና አውጥተን ማዳበሪያ ዘር ገዝተን ኬሚካል ምናምን ገዝተን መሬታችንን ዘርተን ውጭ ላይ ተበትኖ ቀረ እንጂ አሁን እኮ ተስፋ የለውም። ያንን ሂደሽ የምታርሽበት የምትሰሪበት መንገድ ካልተመቻቸ እንደውም እኮ በኪሳችን ያለችንን ጥሬ ገንዘብ መልሰን አሁንም ጫካ ከተን ለሌላ ድጋሚ ኪሳራ እኮ ነው ተዳርገን ያለ ነው እንጂ ያ ነገር ትክክለኛ ስራ ላይ ውሎ ሁሉ ነገር እንትን ብሎ ምርቱ ወደኛ የሚገባ ቢሆን ኖሮ ትክክል ነው፣ ራሳችንን የምንችልበት መንገድ ተፈጥሮ ነበር። ያ አልሆነም፣ መልሶ ተበላሸ። አሁን እኮ ተስፋ አጣን እኛ የምናደርገው ነገር ማለት ነው።
የነዋሪዎቹን ቅሬታ አስመልክቶ የጉባሰዮ ወረዳ አስተዳደር ደረጀ ነጋሳ ለኢሳት በሰጡት ምላሽ በአንዳንድ አካባቢዎች ላይ ከሚታዩ ታጣቂዎች በስተቀር ወረዳው ሰላም ነው ብለዋል።
በአሁኑ ሰዓት ያው ችግሩ በተወሰኑ አንዳንድ ቦታዎች መንቀሳቀስ ኃይል አለ ይባላል እንጂ አሁን የተወሰኑ ደግሞ ሽፍታዎች በየመንደሩ አንዳንድ ቦታ ላይ ይዞራሉ ይባላሉ። ግን ጸጥታ አካላትም እዛው ናቸው ያሉት። ገብቶ እንዲያርሱና ያው እንዲያመርቱ እኛም እንትን አድርገን ነበር። ያው የተወሰነ የጸጥታ አካልም መድበን ነበር። እስካሁን የምናውቀው ይሄ ነው እንግዲህ አለ የተባለው ቦታ ጸጥታ አካል አለ። ግን ትንኮሳ የሚፈጠር ግጭት እንደኛ ወረዳ ምንም በተጨባጭ ሁኔታ የለም። ግን አለ ከተባለም እከታተላለሁ በቃ።
የወረዳው አስተዳዳሪ ይህንን ቢሉም ነዋሪዎቹ ግን ችግሩን እንደሚከተለው አብራርተዋል።
ምን ሰላም አለ? እሱ እዛ ዝም ብሎ አስፋልት ለአስፋልት እየሄዱ ሰላም አለ። አሁን እኮ የእኛን እኮ አርሰን የለቀቅነውን ሁሉ ያውቁታል፣ ነግረናቸዋል። አርሰን እንደለቀቅን እንደከሰርን ይነግራቸዋል። ከአቅማችን በላይ ነው፣ ምንም ማድረግ አንችልም። ሰዎች ነገሩ እስከሚጠራ ድረስ አትሂዱ ነው የሚሉት ዝም ብለው።
መፍትሄም አልተገኘ። ሁሉም እያወቀ ነው አመራሩም ዝም ያለው። እኛ መፍትሄ ያጣነው በአመራሩ በኩል እንደ ዝም ተባለ። ሚሊሻና ሰላማዊ ሰው ብቻ ነው እየተጎዳ ያለው በእውነት።
ምን እነሱ ምን ድሮስ እንደዚህ እያሉ አይደለ እንዲ ያስበኩን ሰላም ነው ነው የሚሉ። አሁን እኮ መንግስት መከላከያ አለ፣ ወረዳ ላይ መከላከያ አለ። ግን ገብቶ ስራ መስራት አልቻለም። ሲገባ አያገኛቸውም። መረጃ ከዛው ከመንግስት አካል ውስጥ ሁለት ቦታ የሚቆሙ አልፎ አልፎ አንዳንዶች ስላሉ ገና መከላከያ ሲንቀሳቀስ መረጃ ይሰጣቸዋል፣ ይደበቃሉ። በቃ በዚህ ሁኔታ ህዝቡ ስራ ሰርቶ እንዳይበላ እየሆነ ነው ያለው።
በወረዳው ለተከሰተው ችግር የሚመለከተው አካል ትኩረት በመስጠት ደህንነታቸውን እንዲያስጠብቅላቸውም ነዋሪዎቹ ጠይቀዋል።
በመንግስት ከፍተኛ ትምህርት ተቋማት ለተማሪዎች የሚመደበው የምግብ በጀት ከኑሮ ውድነት ጋር ሲነጻጸር ተመጣጣኝ እንዳልሆነ የአራት ዩኒቨርሲቲዎች የተማሪዎች ህብረት ፕሬዝዳንቶች ለኢሳት የገለጹትም በዚሁ ባሳለፍነው ሳምንት ነበር። ጉዳዩ የተማሪዎችን ብሎም የዩኒቨርሲቲዎችን የወደፊት እጣ ፈንታ አሳሳቢ እንደሚያደርገውም የዩኒቨርሲቲ የተማሪዎች ህብረት ፕሬዝዳንቶቹ ተናግረዋል። ገነት ዘዘው አዘጋጅቶ የነበረውን ይህንን ዘገባ ተከታትለን እንመለስ።
በኢትዮጵያ ከቅርብ ጊዜ ወዲህ የኑሮ ውድነት በዜጎች ላይ ፈታኝ ሁኔታን ፈጥሯል። የኑሮ ውድነት መናር በመንግስት ከፍተኛ ትምህርት ተቋማት ውስጥ በሚገኙ ተማሪዎች ላይ የሚያሳድረው ጫና ቀላል አለመሆኑ በተደጋጋሚ የሚነሳ ጉዳይ ነው። በዚህ ረገድም ተማሪዎች የሚፈልጉትን ጥያቄ ሲያቀርቡ የሚሰጠው ምላሽ አጥጋቢ ባለመሆኑ በተማሪዎች በኩል ቅሬታ የሚያስነሳ መሆኑን የጋምቤላና የደባርቅ ዩኒቨርሲቲ የተማሪዎች ህብረት ፕሬዝዳንት እንዲህ ሲሉ ያስረዳሉ።
ተማሪ ደግሞ የሆነ የሚፈልገው ነገር አይነት በጊዜ ወይንም ቶሎ ካላገኘ የሚያስበው ነገር ሌላ ነው እና መንግስት ደግሞ የሆነ ነገር አስቦበት ለነሱ ተገቢ ነገር ሙሉ ባይሆንም እንኳ ትንሽ ነገር የሆነ ነገር ጨመር ተደርጎ እነሱን እንትን ትምህርታቸውን በአግባቡ እንዲማሩ መደረግ አለበት።
ከኑሮ ውድነቱ ጋር ተያይዞ አይደለም 22 ብር ከዛ በላይ አያውልም። እያንዳንዱ ተማሪ በቀን ምን ያህል መንግስት እንደመደበለት አቅም ጥራት ያለው ምግብ መመገብ ይፈልጋል። አንዳንድ ጊዜም ለግጭት መንስኤም ይሆናል። ጥራቱን ያልጠበቀ ምግብ ሲቀርብላቸው እያንዳንዱን ተማሪ ማስረዳት በጣም challenge ሲያደርገን ነበር።
በሌላው በኩል ለተማሪዎች ቁርስ፣ ምሳና ራት የሚሆን በጀት ሲመደብና ሲጸድቅ በሚገባ ሊታሰብበት እንደሚገባ ተመላክቷል። ኢትዮጵያ አሁን ያለችበትን ሁኔታ መረዳት ቢቻልም ለተማሪዎች ለምግብ የሚበጀተው 22 ብር በቂ አለመሆኑን የድሬዳዋና የወሎ ዩኒቨርሲቲ የተማሪዎች ህብረት ፕሬዚዳንት ተናግረዋል።
2017 በዚህ የሚቀጥል ከሆነ የምር በጣም ብዙ የዩኒቨርሲቲ ተማሪዎች ችግር ውስጥ የሚገቡ ይመስለኛል። ዩኒቨርሲቲዎች ራሱ መመገብ አቅቷቸው የሚያቆሙ ይመስለኛል እና ከዚህ አንጻር critically ቢታሰብበት፣ ይህንን መንግስት ብቻ ሳይሆን የህዝብ ተወካዮች ምክር ቤትም ህዝብን እንደመወከላቸው መጠን እኛንም የዩኒቨርሲቲ ተማሪዎችን የሚወክሉ ከሆነ የምር ሊጠይቁልን ይገባል።
የተመደበው 22 ብር የዩኒቨርሲቲ ተማሪዎችን በቀን 3 ጊዜ ይመግባሉ የሚለው በጣም ጥያቄ ውስጥ የሚያስገባ ነው። ምንም እንደማይመግብም ይታወቃል። ያው ለምን መልስ እንደጠፋለትና እንዴት እንደዚህ አይነት በጀት እንደሚመደብም ባናቅ 22 ብር በቀን 3 ጊዜ ለመመገብ ምንም አይነት አቅምና ችሎታ የለውም እና በጣም ትልቅ በጣም በርካታ ዩኒቨርሲቲዎች በተለያዩ ጊዜ የበጀት እጥረት ምናምን ነገር የሚገጥማቸው በዚህ የተነሳ ነው። 2017 ዓመተ ምህረት በትልቅ እንደ አጀንዳ ተይዞ የዩኒቨርሲቲ የመመገብ እንትናቸው ካልተስተካከለ በርካታ ዩኒቨርሲቲዎች ያው ግማሽ ዓመት ላይ የማይደርሱ ዩኒቨርሲቲዎች እንዳሉ ይሰማኛል። ምክንያቱም በ22 ብር ሊመግቧቸው ስለማይችሉ።
ኢሳት ሚዲያ በመንግስት ከፍተኛ ትምህርት ተቋማት ለተማሪዎች የሚበጀተው በጀት ካለው የኑሮ ውድነት አኳያ ተመጣጣኝ ባለመሆኑ ማሻሻያ ለማድረግ የታሰበ ነገር አለ ወይ ሲል የገንዘብ ሚኒስቴር የበጀት መምሪያ ኃላፊ አቶ ጥላሁን ወልዴን ጠይቋል።
በጀት እኮ የፖሊሲ ማስፈጸሚያ ነው። ተወስኖ ሲመጣ በዛ መሰረት በጀቱን ማስተካከል ነው። አይ እኛ አንነጋገር ነው። ትምህርት ሚኒስቴር ኮሚቴ አቋቁሟል። ኮሚቴ አቋቁሞ እያጠና ነው። አጥንቶ የደረሰበትን ለመንግስት ያቀርባል። ሲወስን ውሳኔው ወደኛ ይመጣል። ጥናት ይፈልጋል እኮ፣ ጥናት ይፈልጋል። ዝም ብለሽ አስተያየት የምትሰጪበት አይደለም። ከብዙ ነገር ጋር የተያያዘ ስለሆነ እዚህ ላይ አስተያየት መስጠት ከባድ ነው። ያንሳል ይበዛል ለማለት ከባድ ነው።
የትምህርት ጥራትን ለማምጣት ሲባል የተማሪዎችን የምግብ በጀት ለቀጣይ ዓመት መስተካከል እንዳለበት የዩኒቨርሲቲ የተማሪዎች ህብረት ፕሬዚዳንት በአጽንኦት ተናግረዋል።
ክቡራን ተመልካቾቻችን፣ የሳምንቱን ዜናዎች ነው የተከታተላችሁ ያላችሁት። አሁን ደግሞ ወደ ዓለም አቀፋዊ ጉዳዮች እናልፋለን። የተባበሩት አረብ ኤሚሬትስ የሱዳን ግጭት እንዲቆም የሚያስችሉ አማራጮችን እንደምትደግፍ በዚህ ባሳለፍነው ሳምንት አስታውቃለች። የሀገሪቱ ፕሬዝዳንት ሼክ መሐመድ ቢን ዛይድ በሳምንቱ አማካይ ከሱዳኑ ሉዓላዊ ምክር ቤት ፕሬዝዳንት ጀነራል አብዱልፈታህ አልቡርሃን ጋር በስልክ ተወያይተዋል። በውይይታቸውም ሱዳን ከገባችበት ቀውስ በሚያወጡ ጉዳዮች ላይ መነጋገራቸው በወቅቱ ተዘግቧል። ፕሬዚዳንት ሼክ መሐመድ ቢን ዛይድ በዚህ ወቅትም ለሰላማዊ ንግግር፣ ለሱዳናውያን ፍላጎት፣ ደህንነትና መረጋጋት ቅድሚያ መስጠት እንደሚገባ አሳስበዋል። የተባበሩት አረብ ኤሚሬት የሱዳን ፈጥኖ ደራሽ ኃይልን ታስታጥቃለች የሚል ክስ አልቡርሃን በሚመሩት የሱዳን ጦር በኩል በተደጋጋሚ ሲቀርብባት ቆይቷል። ይህንን ቅያሜ ያለዝባል ተብሎ ተስፋ የተደረገበት የዚህ ሳምንቱ የስልክ ውይይት በጠቅላይ ሚኒስትር አብይ አህመድ አመቻችነት የተደረገ ስለመሆኑም ዘገባዎቹ ጠቁመዋል። በሳምንቱ መነጋገሪያ ከነበሩ ጉዳዮች ውስጥ የእስራኤሏ ቴልአቪቭ ከተማ በሀውቲ ቡድን በድሮን የመመታቷ ዜና አንዱ ነው። ቴልአቪቭን የመታው የሀውቲ ሰው አልባ ድሮን ኢራን ሰራሽ መሆኑንም እስራኤል ገልጻለች። በጋዛ ላይ የደረሰ ላለው ጥቃት አጸፋ የሚሆኑ የተለያዩ የሚሳኤል ጥቃቶችን ሲያደርስ የሰነበተው ታጣቂ ቡድን የቴልአቪቭን ጥቃት የዚህ እርምጃ አንድ አካል ነው ብሎታል። ሙስጠፋ መሐመድ ዝርዝሩን ተመልክቶት ነበር።
የየመን ሁቲ ታጣቂዎች በማዕከላዊ ቴልአቪቭ የሚገኘውን የአሜሪካን ኤምባሲ አቅራቢያ ባደረሱት ጥቃት አንድ ሰው ሲሞት 10 ሰዎች መቁሰላቸው ተገለጸ። ታጣቂ ቡድኑ ቴልአቪቭ ላይ ላነጣጠረው ወታደራዊ ዘመቻ ኃላፊነቱን እንደሚወስድም ገልጿል። እስራኤል ጦር ባለስልጣን እንዳሉት ሲቪሎችን ለማጥቃት የታለመ የሽብር ጥቃት መሆኑን ጠቅሰው በወሩ ውስጥ ለመጀመሪያ ጊዜ ከፍተኛ የጥቃት ሙከራ መደረጉን አስታውቀዋል። የየመን ሁቲዎች አሁን እጃቸው የገባው ሰው አልባ ድሮኖች የእስራኤልን የአየር መከላከያ አይረን ዶምን ማለፍ የሚችል መሆኑን ቃል አቀባዩ ያህያ ሳሬ ገልጸዋል። ጥቃቱ የተፈጸመበት አዲሱ ድሮን ከእይታ ውጭ በመጓዝ ኢላማውን መምታት እንደሚችል ቃል አቀባዩ ተናግረዋል። የየመን የሁቲ ታጣቂዎች ጥቃት በእስራኤል ላይ የደረሰው በደቡባዊ ሊባኖስ የሂዝቦላ አዛዥ በእስራኤል መገደሉን ካረጋገጠ ከሰዓታት በኋላ መሆኑ ታውቋል። እስካሁን እስራኤል በየመን ላይ ጥቃት እንዳልፈጸመችና ይልቁንም ከጋዛና ከሊባኖስ የሂዝቦላ ታጣቂ ቡድን ጋር ውጊያ እያደረገች እንደምትገኝ ታውቋል።
ሐማስ እስራኤል ላይ ድንገተኛ ጥቃት መፈጸሙን ተከትሎ መቀመጫውን በሊባኖስ ያደረገው ሂዝቦላና የየመኑ ሁቲ ለፍልስጤማውያን አጋርነታቸውን በመግለጽ እስራኤልን እየወጉ ይገኛሉ። እነዚህ ሁለት ቡድኖች በኢራን መንግስት የሚደገፉ ሲሆን ከዚህ ቀደም እስራኤልን ኢላማ ያደረጉ ጥቃቶችን ሲፈጽሙ ቆይተዋል። ሁቲዎች በቀይ ባህርና በኤደን ባህረ ሰላጤ ላይ የሚያልፉ እስራኤል፣ የአሜሪካ፣ የእንግሊዝ መርከቦች ላይ ያነጣጠረ ጥቃት እየፈጸሙ እንደሚገኙና ይህንንም እስራኤል በጋዛ ላይ ጥቃቷን እስክታቆም ድረስ እንደሚቀጥሉ አስታውቀዋል። የሁቲ አማጽያን ቀይ ባህር ላይ መዳረሻቸውን እስራኤል ያደረጉ መርከቦችን ኢላማ ማድረጋቸውን ተከትሎ የዓለም የባህር ንግድ ላይ መስተጓጎል ገጥሞታል። ከ10 ወራት በፊት ሐማስ በእስራኤል ላይ ያልታሰበ ጥቃት መሰንዘሩን ተከትሎ ነበር በጋዛና አካባቢው ጦርነት የተቀሰቀሰው። በዚህ ጦርነት ምክንያት ከ38 ሺህ በላይ ፍልስጤማውያን ዜጎች በእስራኤል ጦር ሲገደሉ ከሟቾች ውስጥ አብዛኛዎቹ ሕፃናትና ሴቶች እንደሆኑ በጋዛ የሚገኘው ጤና ሚኒስቴር አስታውቋል። እንዲሁም ከ1200 በላይ እስራኤላውያን ደግሞ በሐማስ ታጣቂዎች መገደላቸው ተገልጿል።
በዚህ ሳምንት በመላው ዓለም ባጋጠመ የኢንፎርሜሽን ቴክኖሎጂ ብልሽት ምክንያት የግንኙነት መቋረጥ በማጋጠሙ በተለያዩ ሀገራት የሚገኙ ተቋማት ስራቸው ተስተጓጉሎ ነበር። እኛም በዘገባችን አንስተነዋል። በዚህ የኢንፎርሜሽን ቴክኖሎጂ አገልግሎት መቋረጥ ሳቢያ በረራዎች ተስተጓጉለዋል። ባንኮችና ሆስፒታሎች ስራቸውን ሲያቆሙ፣ መገናኛ ብዙሃንም ስርጭታቸው ተቋርጧል። የ IT ውን ብልሽት ተከትሎ በመላው ዓለም የሚገኙ በርካታ አየር መንገዶች በረራቸውን መሰረዛቸውን የገለጹ ሲሆን ብዙዎች ደግሞ በረራቸውን ለመሰረዝ ተገደዋል። ክራውድ ስትራይክ የተባለው የሶፍትዌር ኩባንያ ለዊንዶውስ ኮምፒውተሮች ያደረገው ማሻሻያ ለ IT ብልሽቱ ምክንያት ነውም ተብሏል። ክቡራን ተመልካዮቻችን፣ እንግዲህ የሳምንቱ ዜናዎቻችን እዚህ ላይ አብቅቷል። አንዱ ዓለም ተስፋዬ መርሃ ግብሩን እየመራ አብሬያችሁ ቆይታ አድርጌያለሁ። ከቀሪ የኢሳት መሰናዶዎች ጋር መልካም ቆይታ።